ታሳቢ ያደረግነው ዋነኛው ውጤታማነት ነው። ሁለተኛ ከህዝብ ጋር የሚነሱ ቅሬታዎች የነበረባቸው በአገልግሎት አሰጣጥ ሁኔታ እሱን ቅሬታ ይፈታል ብለን ነው። በሶስተኛ ደረጃ በዋነኝነት ሌብነትንና ብልሹ አሰራርን ሊታገል የሚችል አመራር ለማደራጀት ጥረት የተደረገበት ሂደት ነው ያለው። በሂደት እያበቃ ነው። በሂደት የሚታዩ ክፍተቶች ካሉ ደግሞ እያረምነው ልንሄድ የምንችል ነው። ከዛ አኳያ የደብረ ብርሃንን እድገት ያስቀጥላል ብለን መግባባት ፈጥረን የተመደበ አመራር ስለሆነ መሰረታዊ ለውጥ ያመጣል ብለን ነው የምናስበው። በዋነኝነት የስራ እድል ፈጠራንም ትኩረት አድርገን በዛ ዓመት እንሰራለን ብለን አንዱ አቅደን ከ22 ሺህ በላይ ዜጎች የስራ እድል ይፈጠርላቸው። ለዚህም ሀብት የመለየት ስራ ከአሁኑ ጀምረናል። በቀጥታ ወደ ስራ ፈጠራ የምንገባበት ሁኔታዎችን ለማመቻቸት እየተደረገ ነው። እንግዲህ 2016 በልማትም በመልካም አስተዳደርም መሰረታዊ ለውጥ ለማምጣት ከሁሉም ባለድርሻ ጋር ንግግር የምናደርግበትና የምናመጣበት ዓመት ብለን አመራሩን በቁርጠኝነት ስራ እንዲሰራ የጋራ ውይይትና መግባባት የተደረሰበት ጉዳይ ነው።